ብሌን የጠረጠረችው ነገር እውነት ሆኖ ካገኘችው ከዚህ በላይ ነው ልቧ የሚሰበረው። እናቷን ሁልጊዜ ክፋት እንደምትሰራ፣ መጥፎ ነገር እንደምትሰራ ታውቃለች። ግን ደግሞ ጥርጣሬ እንጂ እውነት ያየችው ነገር የለም። እውነትም ይሄን ነገር ያደረገችው የቃልን ፍቅረኛ ወይንም ደግሞ የልጇን አባት የሚሆነውን እንግዲህ የገደለችባት ሮማን ናት። እርግጠኛ ነኝ ያዘዘችው ሶልንም እንዲገደል ሊሆን ይችላል። ግን ደግሞ የተገደለው አንዱ ነው፣ የቃል ፍቅረኛ ወይም ደግሞ የቃል እንግዲህ ባሏ ማለት ይቻላል ማለት ነው። ከቅዱስ የቅዱስ ሳይሆን ያንኛው እና ቤተሰቦቼ እንግዲህ ሞቷል። ቃልም መታ ለሮማን ስትነግራት ወይኔ ልጄን ወይኔ ልጄን በቃ እንዴት ሞተ ምናምን ብላ ነበር ሪምቧ ስትል የነበረው። ግን ደግሞ ራሷ እንደገደለችው ቃል በደንብ ታውቃለች። በጣም ነው ያዘነችው። ቃልም ደግሞ ነፍሰ ጡር ነኝ እርጉዝ ነኝ እያለች ነበረ። ስለዚህ የእውነት ልብ ህመም ነው የገደለው ወይንስ ሮማን ናት? እኔ ግን የማውቀው ሮማን በመድኃኒት መልኩ አድርጋ ልክ ደግሞ ሆስፒታል በልብ ህመም እንደሞት አስደርጋ ነው ማለት ነው። የእውነት የምትገርም በጣም ጨካኝ ሰው ናት። እውነት ለመናገር እንዴት ሰው ለልጁ ክፋት ያስተምራል? እውነት በጣም ከባድ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እንግዲህ ተወዳጁ የጽናት ድራማ በየቀኑ እየተለቀቀ ነው። በጣም ደስ የሚል ነው። ምክንያቱም በጉጉት እናልቅ ነበር፣ በጣም እየጓጓን ነበር መቼ ነው የሚለቀቀው እያልን። አሁን ደግሞ እንግዲህ በተከታታይ 3 ጊዜ ተለቆልናል ማለት ነው በየቀኑ። እንግዲህ ደግሞ ቀጣይ አሁንም በደንብ ቶሎ ይለቀቃል ብዬ አስባለሁ ማለት ነው። ቃል በጣም ከባድ ሀዘን ላይ ናት። ለሰዎች የምጠብቀው ሀዘን፣ ሰዎችን የምታስለቅሰው የነበረች ልጅ አሁን ደግሞ በሮማን የተነሳ እንግዲህ እሷም የክፋት ጽዋዋን ተጎንጭታለች። እሱም ደግሞ የገዛ ፍቅረኛ ወይንም ደግሞ የልጇን አባት እንግዲህ አታለች። ቃል እርጉዝ ነኝ ብላለች። ውሸቷን ይሁን እውነቷን አላውቅም። አሁንም ቢሆን ቃል የእውነት ልቧ ተሰብሮ የእውነት አዝና ነው ወይንስ ደግሞ እያስመሰለች ነው የሚለው ራሱ በቃ ተጠራጥሬያለሁ። ምክንያቱም እንድጠራጠር ያደረገኝ ቃል ራሷ ክፉ ስለሆነች አሁንም ደግሞ ማንን ልታጠምድ ፈልጋ ነው፣ ምን ልታረግ ፈልጋ ነው ይሄን ነገር ያደረገችው ብዬ በጣም ነው ጥያቄ የሆነብኝ። ሶል ራሱ አሁንም እሷ የእሷን ክፋት ረስቶት ከጎኗ ሆኗል። ምክንያቱም የሞተው ልጅ እንግዲህ በጣም ለሱ ጓደኛው ነበር፣ በጣም መልካም ሰው፣ ጽናት ራሱ እንድትገኝ ያደረገው ብዙ ነገር ሲያደርግ የነበረው እሱ ነው። መሞቱ በጣም ነው የሚያስደነግጠው። ሶልም እንግዲህ ባለፈው ክፍል ደንግጦ አፍጥጦ ምናምን ድርቅ ብሎ ያየ ነው። እሷን እንደዚህ ተሰባብራ ልቧ ስብርብር ብሎ በሀዘን ልብስ ስላያት ነበረ። ግን ደግሞ ሌላ ቤተሰብ ሞቶባት እንጂ እሱ ሞቶ አልመሰለውም። አሁንም ይሄን ነገር ሮማን እንዲያደረገችው ስላወቁ የእውነት ነው የምላችሁ ሮማን እዚህ ጋር ቃልና እዛ ጋር ደግሞ ግርማ ገና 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 ማለት ነው ሞቷን እንድትናፍቅ ነው የሚያደርጓት። ስለዚህ ውዶቼ ነገሮች በጣም ከባድ ነው የሚሆኑት ብዬ አስባለሁ። ብሌን እና ሮማን ደግሞ እዚህ ጋር በጣም ነበር ያሳቁኝ ማለት ነው። በጣም በተለይ ብሌን፣ እኔ የብሌን ሳቅ እኔንም በጣም ነበር የሚያስቀኝ። ሳቋ በጣም ነው ደስ የሚለኝ። እዛ ጋር እንግዲህ ይሄ እንትኑ ሲፈነዳ ማለት ነው፣ ቬሎናው ሲፈነዳ በጣም ነበረ ሮማን ብላ ደርቃ የገረችው። ልክ በቃ ፈንጅ የፈነዳ ወይንም ሽጉጥ የተተኮሰባት ነበር የምትመስለው። እና ብሌን ራሱ አሳሳቋ እኔን ራሱ በጣም ነበር ያሳቀኝ ማለት ነው ውዶቼ። እንግዲህ በተለይ አቶ ግርማ ይሄኛው ልጅ ወይም እየላከ አጣራልኝ እንደዚህ አድርግልኝ እያለ የሚለው ልጅ ያመጣለት እንግዲህ ቃል የምትባል የፍቅረኛዋን ወይንም የእሷን ጓደኛዋን ሮማን ናት የገደለችብኝ እያለች ለሶል እየነገረችው ነበር ምናምን ሲለው አቶ ግርማም ቃልን አያውቃትም። አቶ ግርማ ከተሰወረ በኋላ ነው ቃል የመጣችው ማለት ነው። ስለዚህ ቃልን ግርማ አያውቃትም። ግን ደግሞ አሁንም ቢሆን ግርማና ጽናት አንድ ግርማና ይችኛይቱ ቃል አንድ ላይ ከሆኑ ሮማን አለቀላት። በቆማ እየቃዠች ነው የምትኖረው ብዬ አስባለሁ ማለት ነው ውዶቼ። ምክንያቱም በሰራችው ስራ በክፋቷ ልክ ነው ሰው ማንም ቢሆን የሰራውን ነገር ነው የሚያገኘው ብዬ አስባለሁ። ሮማንም ደግሞ ይህንን ልጅ ነፍሱን አጥፍታ መቼም ቢሆን እሷ በህይወት አትኖርም። እርግጠኛ ነኝ ድምጥማጧ ነው የሚያጠፋት ብዬ ነው የማስበው። ብቻ ሮማን አሁን ላይ ለእሷ ሳይሆን የማስበው ለልጇ ለብሌን ነው። ምክንያቱም በእናቷ የተነሳ ብሌን አንገቷን እየደፋች ነው። በቃ የእሷ እናቴ ናት ለማለት ወይንም እኔ የእሷ ልጅ ነኝ ለማለት ራሱ እያፈረች ነው ማለት ነው። ምክንያቱም ያለው ነገር ሁሉም ይሄን የሚያሳስብ ነው ብዬ ነው። በጣም ከባድ ነው።